አቶ ቴዎድሮስ ለታ ይባላሉ። ቴዎድሮስ ለታ ወጣት ነው። በ20ዎቹ መጨረሻ የሚገኝ ወጣት ነው። በ2001 ዓመተ ምህረት እስጢፋኖስ አካባቢ በሚገኝ የመኪና ማጠቢያ ቦታ መኪና በማጠብ ስራ ጀመረ። ቴዎድሮስ በሚያገኘው ገቢም ህይወቱን መምራት ቀጠለ። ከዚሁ ጎን ለጎን ትምህርቱን መማር ገፋበት። በመቀጠልም በቴዎድሮስ ከተፈሪ መኮንን ትምህርት ቤት በዲፕሎማ ተመረቀ። ከዲፕሎማ ከተመረቀ በኋላ አሁን ደግሞ በአዲስ አበባ ዩኒቨርሲቲ የ theatrical art የዘንድሮ ዓመት የዲግሪ ተማሪ ነው። የመጀመሪያ ዓመቱን በጥሩ ውጤት አጠናቋል። ቴዎድሮስ እነዚህን ስራዎች፣ እነዚህን ትምህርቶች እየተማረና እየተከታተለ የመኪና ማጠቡንም ስራ ጎን ለጎን ያከናውናል። አሁን ሐምሌ 1 ቀን 2007 ዓመተ ምህረት በከተማችን የሚገኝ አንድ ኮሌጅ በኮሌጁ ለሚያስተምሩ መምህራን ክፍት የስራ ቦታ ያወጣል። ባወጣው ክፍት የስራ ቦታ መስፈርቱን አሟልቶና ተወዳድሮ ያልፋል። እናም ይማራል። የመኪና እጥበት አገልግሎት ይሰጣል። በዚህ ኮሌጅ ደግሞ ለዲፕሎማ ተማሪዎች መምህር ሆኖ ያገለግላል ማለት ነው። ከሐምሌ 1 ጀምሮ ቴዎድሮስ መምህር ሆኖ እያገለገለም የመኪና ማጠብ ስራውን አላቆመም። በዚህ የመኪና ማጠብ ስራው ከፍተኛ ገቢ ስለማገኝበት ላቆመውም አልፈልግም ሲል ስለ ጉዳዩ ጠይቀነው ምላሹን ለኢትዮፒካ ሊንክ ሰጥቷል። ምን ያህል ይገኛል ስንለውም ጠይቀነው ነበረ። ጠዋት 12 ሰዓት ተኩል እስከ 6 ሰዓት የመኪና እጥበት አገልግሎቴን እሰራለሁ እዚሁ ቦታ ላይ። ከዛ እዘገጃጅና አነብና 9 ሰዓት ሲል አሁን በተቀጠርኩበት የግል ኮሌጅ ለማስተማር እሄዳለሁ። ከ9 ሰዓት በኋላ ያለውን ትምህርት እሰጥና 11 ተኩል ሲል ደግሞ ወደ አዲስ አበባ ዩኒቨርሲቲ በዲግሪ የምማርበት ዘርፍ ለመማር ወደዛ አቀናለሁ አለ። ተመልሼም በማግስቱም እንደዚህ አደርጋለሁ ሲል የዕለት ተዕለት ሕይወቱን ገልጾልናል። የገቢውን በተመለከተ ስራ የለም ከተባለ 200 ብር፣ ስራ አለ ከተባለ ግን በግማሽ ቀን እስከ 350 ብር አገኛለሁ። ስለዚህ በማስተማር ከሚከፈለኝ ገንዘብ ይልቅ በማጠብ የማገኘው ገንዘብ ከፍተኛ ስለሆነና ኑሮዬን ስለሚደጉምልኝ በዛ ነው ምገፋውም ሲል ምላሹን ሰጥቷል። ከእያስተማርክ እየተማርክ የምታስተምራቸው ተማሪዎች እዚህ ቦታ ላይ መጥተው ያውቃሉ ብለነው ነበረ። አሁን ከቤተሰቦቻቸው ጋር መጥተው ተመልክተውኛል። ሲያዩኝም በመጠራጠር በመደንገጥ ሁኔታ ይመለከቱኛል። እኔም ሄጄ ሰላም እላቸዋለሁ። በማግስቱ ግን አንዳንዶቹ የማፈር የመደንገጥ ስሜት ይሰማቸዋል። እናም ምን ብዬ ላውራ፣ ለጓደኛዬ ልንገር ሲሉም ይጨናነቃሉ። እኔ ግን ክፍሉ ውስጥ ትምህርት ከመጀመሬ በፊት ትናንትና እከሌን የምሰራበት ቦታ ድረስ መጥቶ እንደዚህ ስራ አገኘሁት አገኘኝ ብዬ ወሬ ጀምራለሁ። ይህንን ደግሞ የማደርገው ልጁ ነጻነት እንዲሰማውና እንዲያወራ እንዲህ ያደረገ እንዳይባል የሚለውን ስሜት ለመቅረፍ ነው ሲል ገልጾልናል። ቴዎድሮስ አሁንም በዚህ ስራው ለመግፋት እንደሚቀጥልና በማገኘው ገቢም የተሻለ እንደሚያደርግ ገልጾልናል። ስለዚህ ኮሌጅ ያስተምራል፣ በዲግሪ ይማራል፣ የመኪና እጥበት ስራም ይሰራል።